በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ከሁላችን ጋር ይሁን። ውድ የክብራን ሚዲያ ቤተሰቦች፣ በትናንትናው ዕለት ዲያቆን ምህረት መላኩ ከ Real Talk with Zuby podcast ጋር ያደረገውን ቆይታና የነበሩ ሁኔታዎችን ለእናንተ ማድረሳችን አይዘነጋም። ዛሬ ደግሞ ቀጣዩን ክፍል ሙሉ አማርኛ ትርጉም ይዘንላችኋል። በዛሬው ክፍል የዲያቆን ምህረትን በሰሞኑ ይወጣል ተብሎ ስለሚጠበቀው ፕሮቴስታንቶችን የሚመለከት አንድ በእንግሊዘኛ የታተመ መጽሐፍ ብሎም ምንም አይነት መረጃ የለኝም ወይም እውቀት የለኝም ላለው ዙቢ በኦርቶዶክስና በፕሮቴስታንት እንደዚሁም በኦርቶዶክስና በካቶሊክ መካከል ያለው ልዩነት ምንድን ነው የሚለው ላይ የሰጠውን ማብራሪያ ከእናንተ ጋር ቆይታ የምናደርግበት ይሆናል። እስከ ፍጻሜው ብትከታተሉን፣ like እያደረጋችሁ፣ በ comment ሀሳባችሁን እየነገራችሁን፣ እንደዚሁም ለወዳጆቻችሁ እያጋራችሁ ብታግዙን ይበልጥ ታበረቱናላችሁ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተወዳጁን። ክብራን ሚዲያ እንባላለን። ስለ ቤተ ክርስቲያን እናወራለን። በቀጥታ ወደ ቪዲዮ አለፍን። ዙቢ እንደዚህ በማለት ለዲያቆን ምህረት ጥያቄውን ያስከትልለታል። ምናልባት ሌላኛው በጣም ቀላል ጥያቄ ነገር ግን ደግሞ ሊብራራ ይገባዋል ብዬ የማስበው ጥያቄ በኦርቶዶክስ ክርስትናና በካቶሊክ መካከል እንዲሁም በፕሮቴስታንት መካከል ያለው ዋና ልዩነት ምንድን ነው? ዲያቆን ምህረትም እንደዚህ ሲል መለሰ። በጣም ጥሩ። እንግዲህ መጀመሪያ በኦርቶዶክስና በካቶሊክ መካከል ያለውን ልዩነት ላብራራልህ። መጀመሪያ በጣም ትልቁ ልዩነት የሚጀምረው በእኛ በኦርቶዶክስ ክርስትና ሊቀ ጳጳሱ የሁሉ የበላይ ነው ወይም አንድ ሊቀ ጳጳስ ብቻ በሚለው አናምንም። እኛ በኦርቶዶክስና በካቶሊክ መካከል እጅግ ሰፊ የሚባለውን ልዩነት፣ መለያየትና መከፋፈል ያስከተለ፣ ምናልባትም በ1054 የዓለማችን ግዙፉ መከፋፈል የሚለው ነገር እንዲፈጠር ምክንያት የሆነ አስተምሮና ውሳኔ ነው ሊቀ ጳጳሱ የበላይ ነው የሚለው ውሳኔ። ካቶሊኮች በመሰረታዊነት በሮም የሚገኘው ሊቀ ጳጳስ የሊቀ ጳጳሳት ሁሉ ሊቀ ጳጳስ ነው። በዓለም ላይ በሚገኘው የካቶሊክ ቤተክርስቲያን ሁሉ የበለጠ ተሰሚነትና ውሳኔ የመስጠት አቅም አለው። እንደውም እሱ የክርስቶስ ወኪል ነው ብለው ያምናሉ። ክርስቶስ ወደ ሰማይ አርጓልና ስለዚህ የቤተ ክርስቲያን ራስ ተደርጎ መታየት ያለበት በሮም የሚገኘው ሊቀ ጳጳስ ነው። ምክንያቱም ለጴጥሮስ ያንን ስልጣን ሰጥቶታልና የጴጥሮስ ደግሞ ሲኖዶሱ ሮም ላይ ነው ያለው የሚል አይነት አመለካከት አላቸው። ሊቀ ጳጳሱ ልዕለ ኃያል ነው ወይም ደግሞ የሊቀ ጳጳስ ልዕለ ኃያልነት የሚል አስተሳሰብ ነው ያላቸው። በቤተ ክርስቲያኗ ላይም ልዕለ ኃያል የሆነ ስልጣን አለው የሚል አመለካከት ነው ያላቸው። ለምሳሌ በካቶሊካውያን የቀኖና መጻሕፍት አደራደር ውስጥ ጳጳሱ ያላቸው ስልጣን ያንን እስከ መምራት ድረስ የደረሰ ሲሆን እንደውም የጳጳሳት ጉባኤ ወይም የሊቃውንት ጉባኤ ከመሰብሰቡ አስቀድሞ ጳጳሱ በዚህ ጉዳይ ላይ የመወሰን ስልጣን እንዳለው መመልከት እንችላለን። ስለዚህ በካቶሊካውያን ዘንድ ያለው ግንዛቤ ምንድን ነው? እኚህ ሊቀ ጳጳስ ከሌሎች የሊቃውንት ጉባኤ ወይም የጳጳሳቱ ጉባኤ በበለጠ በቤተ ክርስቲያኒቱ ላይ ባለስልጣን የመሆን የመወሰን አቅም አለው፣ ምክንያቱም እሱ የቤተ ክርስቲያኒቱ ራስ ነው ብለው ስለሚያምኑ። ከዚህ በተጨማሪ ቫቲካን አንድ በሚባለው የካቶሊካውያን ሊቀ ጳጳሳት ጉባኤ ላይ የሚከተለውን ውሳኔ ወስነዋል። ሊቀ ጳጳሱ በመንበረ ጵጵስናው ላይ ሆኖ የሚሰጣቸው ውሳኔዎች፣ እነዚህ ውሳኔዎች በጴጥሮስ ወንበር ላይ ተቀምጦ የሚወስናቸው እንደመሆናቸው መጠን ጴጥሮስ የሮም የመጀመሪያው ሊቀ ጳጳስ ነው ብለው ያምናሉ። እኛም እሱን እንቀበላለን። ነገር ግን ሊቀ ጳጳሱ የሚወስናቸው የትኛውም አይነት የሞራልና የእምነት ውሳኔዎች የማይሳሳቱ ናቸው ብለው ወስነዋል። ታሪካዊ ምሳሌ አድርገን ልናቀርበው የምንችለው የ Immaculate Conception ጉዳይ ነው። በካቶሊካውያን ዘንድ እንደ ዶግማ የተቀመጠ። ይህ ዶግማ ግን የተወሰነው በሃይማኖት ውስጥ ባሉ የሊቃውንት ጉባኤ ወይም ደግሞ የጳጳሳት ጉባኤ ሳይሆን በራሱ በሊቀ ጳጳሱ ብቻ የተወሰነ ነው። ከዚያ በኋላ ዶግማ ሆኖ ቀጥሏል ማለት ነው። በኦርቶዶክስ ቤተክርስቲያን ግን እኛ ሊቀ ጳጳስ ልዕለ ኃያል ነው ወይም ደግሞ የማይሳሳት ነው አንልም። እርግጥ ካቶሊኮች በማንኛውም መንገድ ሊቀ ጳጳሱ የሚናገረው ነገር ሁሉ የማይሳሳት ነው ይላሉ እያልኩኝ አይደለም፣ እንደዛ እያልኩ አይደለም። ነገር ግን መንበረ ጴጥሮስ ላይ ቁጭ ብሎ የሚናገረው ነገር ሁሉ የማይሳሳት ነው የሚለውን ጉዳይ እንኳን ቢሆን እኛ አንቀበለውም። የኛ አረዳድ ምንድን ነው? ሁሉም ሊቀ ጳጳሳት እኩል የሆነ ከእግዚአብሔር የተሰጠ ስልጣን አላቸው። ያንን ነገር በግልጽ በሐዲስ ኪዳን ላይ እንመለከተዋለን፣ በጥንታዊት ቤተ ክርስቲያን ውስጥ እንመለከተዋለን። ነገር ግን የሊቀ ጳጳሳት ሁሉ የበላይ የሆነ ሊቀ ጳጳስ አለ ወይም ደግሞ በዓለም አቀፍ ደረጃ የምትገኝን ቤተ ክርስቲያን የሚመራና የማይሳሳት ሊቀ ጳጳስ አለ የሚለውን ግን በጥንታዊው ክርስትና ፍጹም የምናገኘው ነገር አይደለም። በመጀመሪያው የክርስትና 1000 ዓመት በቤተ ክርስቲያን ውስጥ አንዳች ጉዳይ ወይም ችግር ሲፈጠር በጉባኤ ነው ችግሩ የሚፈታው። አንድ ላይ ይሰበሰቡና ጉባኤ ያቋቁማሉ። በሐዋርያት ሥራ ምዕራፍ 15 ላይ የምናየው ይህንኑ ነው። በኢየሩሳሌም የምትገኘው ቤተ ክርስቲያን ውስጥ እንዴት አድርገን ያልተገረዙ ሰዎችን እንቀበል የሚለው ጉዳይ ችግር ሆኖ ሲመጣ ቅዱስ ጴጥሮስን ምን ይሻላል አንተ የመጨረሻውን ውሳኔ ወስን አላሉትም። ነገር ግን ሁሉም ሐዋርያትና ሽማግሌዎች አንድ ላይ ተሰበሰቡና ጉባኤ አደረጉ። ስለዚህ እንደዚህ ነው በቤተ ክርስቲያን ውስጥ ውሳኔ የሚሰጠው ማለት ነው። የራሳችን የሆነ ዓለም አቀፋዊና ሀገር አቀፋዊ ወይም አህጉር አቀፍ ጉባኤዎች አሉን። ሁሉም ሊቃነ ጳጳሳት ከየዓለም አቅጣጫ ይሰበሰቡና የተለያዩ ውይይቶችን ያደርጋሉ። በጉዳዩ ላይ ይከራከራሉ። አንዳቸው ከአንዳቸው ጋር ሃይማኖታዊና አስተምሯዊ የሆኑ የማስረጃ ትምህርቶችን ይለዋወጣሉ። የየአህጉረና ሀገረ ስብከቱ ሊቃነ ጳጳሳት የተስማሙበት ያ ውሳኔ የቤተ ክርስቲያኒቱ አንድ ድምፅ ተደርጎ ይወሰናል ማለት ነው። ስለዚህ ከካቶሊኮች ጋር የምንለይበት አንዱ ምክንያታችን ይሄ ነው ማለት ነው። ሌላኛው ከካቶሊኮች የሚለየን የፊሎኩዌ እየተባለ የሚጠራው አስተምህሮ ነው። ስለዚህ በእኛ የሃይማኖት መግለጫ ላይ ስለ መንፈስ ቅዱስ የሚናገር አንድ ክፍል አለ።
So in our part where Holy Spirit Holy Spirit giver of life, proceeds from and in Orthodox we say proceeds from the Father.
ይኸውም በመንፈስ ቅዱስ እናምናለን፣ እርሱም ጌታ የሆነ ሕይወትን የሚሰጥ ከአብ የሚወጣ የሚል ነው። በኦርቶዶክስ አስተምህሮ መንፈስ ቅዱስ ከአብ የሚወጣ ነው እንላለን። በካቶሊክ አስተምህሮ ደግሞ መንፈስ ቅዱስ ከአብም ከወልድም የሚወጣ ነው ይላሉ።
So this is also a kind of
ይሄም በሁለታችን መካከል ግዙፍ የሆነ ስነ መለኮታዊ ልዩነትን ያመጣ ነው።
that has a lot of the Orthodox perspective that
ምክንያቱም በርካታ አይነት ትርጓሜዎች ስላሉት።
one person
በኦርቶዶክስ ቤተ ክርስቲያን አስተምህሮ እኛ የምናምነው በስላሴ ውስጥ አስገኚ ወይም የኃይል ምንጭ ነው ብለን የምናምነው አንድ አካል ነው፣ እርሱም አብ ነው።
how can we say the source or the generator of the the Son,
ይኸውም ወልድ ከአብ ተወለደ እንላለን።
So
መንፈስ ቅዱስ ደግሞ ከአብ የሚወጣ ነው እንላለን። ይህ አብ የምንለው አካል የሁለቱ አስገኚ ይሆናል።
safeguards the unity. A lot early as Trinity
ቢያስገኛቸውም ግን እርሱ ከሁለታቸው አይበልጥም። ይህ የስላሴን እግዚአብሔራዊነት የሚጠብቅ ነው ብለን እናምናለን።
that's their argument.
ስላሴ አለ የለም የሚለው ሙግት በሚደረግበት በ4ኛው መቶ ክፍለ ዘመን ሳይቀር የነበሩ ጥንታውያን የቤተ ክርስቲያን አባቶችና ስነ መለኮታዊ ምሁራን ይጽፉ የነበረው እኛ በምናምነው መንገድ ነው።
Father. So the idea that proceeds the Son. So their argument
መከራከሪያቸው ይሄ ነው።
the
እግዚአብሔርነቱ ውስጥ፣ ስላሴነቱ ውስጥ አንድ አስገኚ የኃይል ምንጭ የሆነ አካል አለ የሚለው ማለት ነው።
1A Um, leads to some, in some sense, profound not
ይኸውም አብ ነው። ካቶሊኮቹ ምን ብለው ይከራከራሉ? ወልድ መንፈስ ቅዱስ ከአብ እንዲወጣ እንደ መንገድ፣ እንደ ምክንያት ነው ወይም ደግሞ እንደ መካከለኛ ነው ይላሉ።
us metaphysically
ዝርዝር ነገሮች ውስጥ መግባት አልፈልግም። ነገር ግን ይህ እነሱ የሚያነሱት መከራከሪያ ሁለት የኃይል ምንጮች በስላሴ ውስጥ እንዳሉ የሚያመላክት ነው።
the Son himself as the Father. For us,
ሁለት ምንጮች አሉ ልንል ነው። ይህ ደግሞ ምን አይነት የተሳሳተ ትርጓሜ እንድንሰጥ ሊያደርገን ይችላል።
go on that one. So this is kind of also
አንድም ወይ ሁለት አምላክ አለ፣ አለዚያ ደግሞ ወልድ ምናልባት በሆነ መንገድ አብን ተክቶ ይሰራል ወይም ደግሞ አብ ነው ልንል ነው ማለት ነው።
say two different
ስለዚህ ይሄ ደግሞ ለእኛ በፍጹም የምንቀበለው አይደለም።
We all believe
ከካቶሊኮች ጋር ሰፊ ልዩነት እንዲፈጠር ካደረጉ ነገሮች መካከል አንዱ ነው።
that they
በሊቀ ጳጳሱ ጉዳይና በመንፈስ ቅዱስ ጉዳይ ያለን ልዩነት እንዳለ ሆኖ ነገር ግን ደግሞ ብዙ በጋራ የምናምናቸው ነገሮች አሉ።
part of that
ለምሳሌ በሐዋርያት ቅብብሎሽ እናምናለን። ሐዋርያት የራሳቸው የሆነ ደቀ መዛሙርት ወይም ተቀባዮች አሏቸው፣ ስልጣናቸውን አሳልፈው የሰጧቸው ማለት ነው።
whoever sins whichever sins forgiven. Also,
ይኸውም ኃጢአትን ይቅር የማለት ስልጣንን ጨምሮ ማለት ነው።
power in
በዮሐንስ ወንጌል ምዕራፍ 20 ላይ የምናየው ኢየሱስ በሐዋርያቱ ላይ እፍ ሲልባቸው መንፈስ ቅዱስን ተቀብለዋል።
so believe we believe in the presence of the
ስለዚህም የትኛውም እናንተ ይቅር የምትሏቸው ሁሉ ይቅር ይባልላቸዋል፣ የያዛችሁባቸው ደግሞ ይያዝባቸዋል።
We believe baptism commandment of Christ
ስለዚህ ይህ ኃይል፣ ይህ ስልጣን የማይሞትና ለዘላለም የሚቀጥል ነው ከትውልድ ትውልድ ብለን ነው የምናምነው።
obey gives us
ይሄ ለሐዋርያት በየዘመኑ ለተከታዮቻቸው የተሰጠ ስልጣን ነው ብለን እናምናለን። በሁለታችንም በኩል በቅዱስ ቁርባን ውስጥ ክርስቶስ የምር ይገኛል ብለን እናምናለን።
I think how
ወይም ደግሞ እኛ ቅዱስ ቁርባንን ስንቀበል አማናዊውን የክርስቶስ ስጋና ደምን እየተቀበልን ነው ብለን እኛም ካቶሊኮችም እናምናለን።
When Protestants, unfortunately, a lot and a lot part of this starts, I would say, with Martin Luther
ሁለታችንም ጥምቀት ከክርስቶስ የተሰጠ ትእዛዝ እንደሆነና ይህንንም ስንቀበል አዲስ ሕይወት እንደምናገኝ፣ በውሃው ስንጠልቅ ዳግም እንደምንወለድ እናምናለን።
his teaching on Sola Scriptura, which
ይህም ኦርቶዶክሶችም ካቶሊኮችም የሚያምኑት ነው። ብዙ ነገሮችን ልቀጥልልህ እችላለሁኝ። ከልዩነታችን በላይ ብዙ የሚያመሳስሉ ነገሮች አሉ። በአንጻሩ ከፕሮቴስታንቶች ጋር ያለን ልዩነት ግን በጣም ሰፊና በጣም ብዙ ነው። ይኸውም ልዩነት በዋነኝነት የሚጀምረው የመጀመሪያው ተሐድሷዊ እየተባለ የሚጠራው ማርቲን ሉተር ይዞት የመጣው በላቲን sola scriptura የተባለ መጽሐፍ ቅዱስ ብቻ ወይም መጽሐፍ ቅዱስ ብቻ ነው ባለስልጣን የሚለው አስተምህሮ ነው። ይህን አስተምህሮ እኛ ኦርቶዶክሳውያን መጽሐፍ ቅዱስን ጠርዛ አዘጋጅታ ለዓለም የሰጠችውን ቤተ ክርስቲያን ከራሱ ከመጽሐፍ ቅዱስ የሚነጥል አስተምህሮ ነው ብለን እናምናለን። የእኛ አረዳድ ምንድን ነው? መጽሐፍ ቅዱስ ከመጻፉ ከብዙ ጊዜያት አስቀድሞ ምናልባትም ደግሞ እንደ መጽሐፍ ቅዱስ የአዲስ ኪዳን አጥኚዎች የመጀመሪያው በጽሑፍ የተጻፈው የአዲስ ኪዳን መጽሐፍ የቅዱስ ጳውሎስ የገላትያ መልእክት ነው። ምናልባትም ወደ 40ኛው ዓመተ ምህረት ወይም ደግሞ 50ኛዎቹ ዓመተ ምህረት አካባቢ የተጻፈ። ቤተ ክርስቲያን የተመሰረተችው ደግሞ በ33 ዓመተ ምህረት ነው። ይኸውም ክርስቶስ ተሰቅሎ ከሙታን ተነስቶ ባረገበት ቅጽበት ማለት ነው። ስለዚህ በመካከል ቤተ ክርስቲያን ተመስርታ ምንም አይነት መጻሕፍት ያልተጻፉበት 20 ወይም 30 ዓመታት ነበረ ማለት ነው። ነገር ግን ቤተ ክርስቲያን ስራ ላይ ነበረች። ያኔ በሐዋርያት ሥራ መጽሐፍ ቤተ ክርስቲያን እየተስፋፋች ነበር ይላል። ሰዎች እያመኑ ነበር ይላል። ስለዚህ እዚች ጋር መጠየቅ ያለብን ጥያቄ ምንድን ነው? እንዴት ነበረ ቤተ ክርስቲያን የምትስፋፋው? እንዴት ነበረ ወንጌል የሚሰበከው? እነዛ አራት ወንጌላውያን ወንጌሉን ከመጻፋቸው በፊት የትኛው ነው ቀድሞ የመጣው የሚለው የዶሮዋ ወይስ የእንቁላሏ አይነት ክርክር ከማንሳት ይልቅ መጀመሪያ የምንለው አንድ ነገር ነው። ቀድማ የተመሰረተችው ቤተ ክርስቲያን ናት እንጂ መጽሐፍ ቅዱስ አይደለም። ያቺ ቤተ ክርስቲያን የጌታ አካል የሆነችው የቃል ትውፊት ነበር። ከዚያ የቃል ትውፊት ነው ጽሑፍ ወይም መጻሕፍት የመጡት። ቅዱሳት መጻሕፍት ወይም ደግሞ የአዲስ ኪዳን መጻሕፍት ከተጻፉ በኋላ እንኳን የመጀመሪያዎቹ 400 ዓመታት ላይ በቤተ ክርስቲያን ውስጥ የትኞቹ ናቸው ትክክለኞቹ የአዲስ ኪዳን መጻሕፍት የሚለው ቀኖና ላይ መስማማት አልነበረም። ብዙ ሰዎች ይህን አያውቁ። በየሀገረ ስብከቱ ያለ ስልጣን ያላቸው ቤተ ክርስቲያናት ናቸው አንድ ላይ ተሰብስበው በጉባኤ ወይም ደግሞ ጉዳዩን እንደሚፈታ ቀኖና አንድ ላይ ተሰብስበው እነዚህ የመጽሐፍ ቅዱስ መጻሕፍት ናቸው ተብሎ ሊነበቡ ይገባል፣ እነዚህ ደግሞ አይገባም ብለው የወሰኑት። ስለዚህ መጽሐፍ ቅዱስን ከሰማይ እንደወረደ ከነማውጫው እንደተዘጋጀ አንድ መጽሐፍ አድርጎ ማሰብ የከላሾች የታሪክ አረዳድ ነው ብዬ ነው የማስበው እኔ። ስለዚህ መጽሐፍ ቅዱስ እነዚህ በመንፈስ ቅዱስ አነሳሽነት የተጻፉ ናቸው፣ እነዚህ ደግሞ አይደሉም ብላ የወሰነችው የቤተ ክርስቲያን ውጤት ነው ማለት ነው። አንዳንድ ጊዜ ደግሞ የትኞቹ ናቸው በመንፈስ ቅዱስ አነሳሽነት የተጻፉት የሚለው ላይ በሀገረ ስብከት ባሉ ቤተ ክርስቲያናት ዘንድ ልዩነቶች አሉ። ስለዚህ ትልቁ ባለስልጣን ማን ነው ወደሚለው ጥያቄ እርግጥ ነው መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ እግዚአብሔር እፍ ያለው ስለሆነ መጽሐፍ ቅዱስን ልንረዳ የምንችለው መጽሐፍ ቅዱስን ሰብስባ በጠረዘችው በቅድስት ቤተ ክርስቲያን ትርጓሜ ብቻ እንደሆነ ልንገነዘብ ይገባል። ነገር ግን መጽሐፍ ቅዱስ ብቻ ወደሚለው አረዳድ ከመጣን በተለይ በፕሮቴስታንቲዝም እንደምናየው እንደ ኦርቶዶክስ የምናቀርበው ትችት ምንድን ነው? አንተ የራስህ መጽሐፍ ቅዱስ ትርጓሜ ካለህና መጽሐፍ ቅዱስን እየተከተልክ ነው ካልክ፣ እኔም ደግሞ የራሴ የመጽሐፍ ትርጓሜ ካለኝና እኔ መጽሐፍ ቅዱስን እየተከተልኩ ነው ካልኩ፣ ታዲያ ምንድነው መለኪያችን? ምንድን ነው? የትኛው ላይ ቆመን ነው ይሄ ነገር ውሳኔው ትክክል ነው የምንለው? ወይም ለውሳኔ የምናስቀምጠው መለኪያ የትኛው ነው? በራሳቸው በፕሮቴስታንቶች ዘንድ እንኳን የምንመለከተው ልዩነት ነው ይሄ። ፕሮቴስታንቲዝም ስንል አንድ የሆነ ወጥ የሆነ ሃይማኖት ይመስለናል። ነገር ግን በውስጡ 100 ሲባዛ በመቶ የሆኑ ለቁጥር የሚታክቱ ክፍልፋዮች አሉት። ይኸውም የየራሳቸው የሆነ የሃይማኖት መግለጫ ያላቸው፣ የዌስትሚኒስተር የሃይማኖት መግለጫ፣ የኦግስበርግ የሃይማኖት መግለጫ፣ ሁሉም የየራሳቸው አይነት አተያይ ነው ያላቸው። ካልቪኒስቶች የራሳቸው የሆነ የመጽሐፍ ቅዱስ አረዳድ አላቸው። ሉተራኖች የየራሳቸው አላቸው። በቅዱስ ቁርባን ጉዳይ እንኳን ያላቸው አመለካከት የተለያየ ነው። በድህነት ጉዳይ ብትል፣ በሌላም በሌላም በበርካታ ነገር ይለያያሉ። ነጥቤን ያገኘኸው ይመስለኛል። ስለዚህ እንደ ኦርቶዶክሳውያን አረዳድ ይሄ ሁሉ መከፋፈል ሊወገድ የሚችለው በአንደኛው፣ በሁለተኛው፣ በሶስተኛውና በአራተኛው መቶ ክፍለ ዘመን በነበረችው ቤተ ክርስቲያን የተሰጡትን ታሪካዊ ትርጓሜዎች ለነዚያ ስንገዛ ነው። የትኛውም አይነት ትክክለኛ ትርጓሜ ከዚያ ከመጀመሪያ ጀምሮ ሊኖር የሚገባው ነው። ስለዚህ እንደ ኦርቶዶክሳውያን የምናቀርበው መከራከሪያ እነዚህ ከፕሮቴስታንቶች ጋር የሚለዩን በርካታ ጉዳዮች፣ ለምሳሌ በክህነት ጉዳይ ሊሆን ይችላል፣ በድህነት ጉዳይ፣ በቅዱስ ቁርባን ጉዳይ፣ በጥምቀት ጉዳይ፣ በትውፊት ጉዳይ ላይ ያሉ ልዩነቶች በሙሉ እኛ የምንከራከረው እኛ ከመጀመሪያው ጀምሮ የነበረውን ትርጓሜ ይዘን በመቀጠላችን ነው። ነገር ግን ፕሮቴስታንቶች ደግሞ አዳዲስ ነገሮችን ፈጥረዋል፣ እነዚህን ትውፊቶችን ላለመቀበል ማለት ነው። ስለዚህ ከፕሮቴስታንቶች ጋር ያለን ልዩነቶች እነዚህ ናቸው። ምህረት ይህንን እንዳለ ሲጠይቀው የነበረው ዙቢ እጅግ በጣም በመደነቅ በጣም ደስ የሚል ነገር ነው ምህረት፣ አልደብቅህም፣ በጣም በእውቀት የተሞላህ ሰው ነህ። እጅግ በጣም በርካታ ውይይቶችን ከዚህ በኋላም ካንተ ጋር ማድረግ እፈልጋለሁ በተለያዩ ምዕራፎች። ነገር ግን ደግሞ ምንድነው ቀጣዩ ያንተ ዓላማ ምንድነው? ቅርቡ ተመርቀሃል፣ የራስ የሆነ ፖድካስት እንዳለህ አውቃለሁ። ምንድነው ቀጣዩ እርምጃህ ምንድነው የሚሆነው? እነዚህን ሁሉ በእምነት ላይ ያለህን እውቀት ይዘህና በአጠቃላይ በህይወት ያለህ እቅድ ምንድን ነው? ይህን ጊዜ ዲያቆን ምህረት እንደዚህ ሲል መመለስ ጀመረ። አዎ፣ ፖድካስት አለኝ ዩቲዩብ ላይ፣ Burning Bush ይባላል። ቃላብ ከሚባል ወዳጄ ጋር አብረን የምናዘጋጀው ነው። በጣም መሰረታዊ በሆኑ ጉዳዮች ላይ መጽሐፍ ቅዱስን ከኦርቶዶክሳውያን አተያይ አኳያ እንመለከታለን። በጥልቀት ደግሞ ወደ ውስጥ በመግባት በተለያዩ በርካታ ምዕራፎች ላይ ምናልባት ቀለል አድርገው በርካታ ሰዎች የሚመለከቱት ላይ እንገባለን። እንደዚሁም በቅርቡ ደግሞ በርካታ ጉዳዮች ላይ ሰዎች የሚያነሷቸውን ጥያቄዎች በሚመለከት በተለይም በሚስጥሮች ላይ ምንድናቸው እነዚህ መጽሐፍ ቅዱሳዊ ናቸው ወይ? እርግጥ በእነዚህ ጉዳዮች ላይ ትምህርቶችን መልቀቅ ጀምረናል። የመጀመሪያው ክፍላችን በጥምቀት ጉዳይ ላይ ነበረ። ስለዚህ ሰዎች ወደ Burning Bush Podcast በመሄድ subscribe አድርገው እነዚህን ጉዳዮች መመልከት ይችላሉ። በቲክቶክ ላይም አለን። በቲክቶክ ላይም ልታገኙ ትችላላችሁ። ኢንስታግራም ላይም አለው። እንደ እግዚአብሔር ፈቃድ ተስፋ የማደርገው በጥቂት ወራት ውስጥ ደግሞ መጽሐፍ አሳትሜ ለገበያ ማቀርብ ይሆናል። ይህ መጽሐፍ በዋነኝነት በፕሮቴስታንትና በኦርቶዶክስ መካከል ያለው ልዩነት ምንድን ነው የሚለውን በደንብ አብራርቶ የሚያስረዳ ይሆናል። ይኸውም አንተ ተመልካቾችህን ወክለህ የጠየከኝን አይነት ተመሳሳይ ጥያቄ የሚጠይቁ ሰዎች በጽሁፍ መልክ መልስ የሚያገኙበትም እንደሚሆን እድል እንደሚፈጥርላቸው አምናለሁ። ስለዚህም በእነዚህ ጉዳዮች ላይ ቀላል የሆነ ግንዛቤ እንዲፈጠር የማድረግ ዓላማ የያዘ ነው። እርግጠኛ ነኝ ከኔ በላይ እውቀት ያላቸው በርካታ ሰዎች በፕሮቴስታንትና በኦርቶዶክስ መካከል ያለው ልዩነት ምንድን ነው በሚለው ጉዳይ ላይ ጥልቅ የሆኑ ጽሁፎቹን እንደጻፉ አውቃለሁኝ። የኔ ዓላማ ግን ምንድን ነው? እነዚህን ጥያቄዎች ግልጽ በሆነ ወይም ፊት ለፊት በሆነና ሊገባ በሚችል ቋንቋ ማስረዳት ነው። ለማንኛውም ሰው እነዚህን ጉዳዮች ማየት ለሚፈልግ ሰው፣ ማንም ሰው በሁለቱ መካከል ያለው ልዩነት ምንድን ነው ብሎ ሊጠይቅ ለሚችል ሰው በቀላሉ እንዲገባው ለማድረግ የሚጻፍ ነው። ከዚያ በተጨማሪ እንግዲህ ቀደም ብዬ በመጀመሪያም እንዳልኩት ሕክምና ትምህርት ቤት ለመግባት አመልክቻለሁኝ። በ2026 ይቀበሉኛል ብዬ ነው የምጠብቀው። ከዛ በኋላ እንግዲህ የሐኪምነት ጉዞዬን ነው የምጀምረው። ስለዚህ ከሞላ ጎደል እቅዶቼ እነዚህ ናቸው ማለት ነው በማለት ምህረት ይመልስለታል። ይህንን ጊዜ ሙሉ ሰዓቱን በእጅጉ ሲደነቅ የነበረው የ Real Talk አዘጋጁ ዙቢ እንደዚህ ይለዋል። በጣም ጥሩ፣ እንግዲህ ምህረት፣ ስለሰጠኸኝ የጊዜና የእውቀት ስጦታ እጅግ አድርጌ አመሰግናለሁኝ። ሁሉም ነገር እንደሚሳካልህ ተስፋ አደርጋለሁኝ። እግዚአብሔር ይባርክህ ይለዋል። ምህረትም አመሰግናለሁ በማለት ውይይታቸውን ያጠናቅቃሉ። ውድ የክብራን ሚዲያ ቤተሰቦች፣ ዲያቆን ምህረት ከ Real Talk with ዙቢ ጋር የነበረውን ቆይታ የዳሰስንበት ክፍል 2 መሰናዷችን ይህን ይመስል ነበረ። እስከ ፍጻሜው ስላያችሁን እጅግ አድርገን እናመሰግናለን። Like እያደረጋችሁ፣ በ comment እያበረታችሁን፣ ለወዳጆቻችሁ እያጋራችሁ ብርታት እንድትሆኑን በፍቅር ቃል እንጠይቃለን። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተወዳጁን። ክብራን ሚዲያ እንባላለን። ስለ ቤተ ክርስቲያን እናወራለን። ሰላም ክርስቶስ ከሁላችን ጋር ይሁን። ቆየን።